ወንዝ አለ እዛ ትልቅ ወንዝ፣ ያን እንደተሻገር ለፈጣሪ የምታቀርበው ጥያቄ እንዳለህ አለኝ። አይ ፈጣሪ እኔ እሄድለታለሁ ወደዛው አልኩት።
በሳውዲ አረቢያ ያላችሁ፣ በኳታር፣ በዱባይ፣ በቤይሩት ያላችሁ፣ በአሜሪካ፣ በአውሮፓ፣ በአውስትራሊያ፣ በሳውዝ አፍሪካ፣ በመላው ዓለም ላይ ያላችሁ ለነገ ብላችሁ
ትንሽ እንዲሄድ ወንዝ አለ እዛ ትልቅ ወንዝ፣ ያን እንደተሻገር ለፈጣሪ የምታቀርበው ጥያቄ እንዳለህ አለኝ። አይ ፈጣሪ እኔ እሄድለታለሁ ወደዛው አልኩት። አራት
ሚስቶች፣ እናቶች በራብ እያለቁ ነው። ይሄ መሆን የለበትም። ስለዚህ ረሃብ ፋታ አይሰጥም። እጅግ በጣም ከባድ ነገር ቢኖር ረሃብ ፋታ ለመስጠቱ ነው። ስለዚህ ወገኖች ልንደጋገፍ ልንረዳዳ ይገባል። አሁን የምንተጋገዝበት ሰዓት ነው። ከምናችንም ከማናቸውም በላይ አሁን ነው ጊዜ የሚያስፈልገን ማለት ነው። አስታኪ ውስጥ 10 ይጠፋል እና ልንተጋገዝ ይገባል። አሁን ቀኑ አሁን ነው፣ ጊዜው አሁን ነው። 10 ይጠፋል እንዳይጠፋ። ስለዚህ ልንተጋገዝ ነው የሚገባው፣ ልንረዳዳ ነው የሚገባን ማለት ነው። አሁን ጊዜው በጣም ከሚገባው በላይ አስቸጋሪ ሆኗል። አስቸጋሪ ሆኗል። አስቸጋሪ ሆኗል። የለበትም። እንተጋገዝ፣ እንረዳዳ። ጎበዝ፣ በምትወዱት ነገር ነው የምለምናችሁ። በምትወዱት ነገር ነው እየጠየኳችሁ ያለሁት። በቃ በምትወዱት ነገር፣ በቃ ለነገ የሚባል ነገር የለም። እንደው በምትወዱት ነገር ነው የምለምናችሁ። ክርስቲያን ወገኖቼ በእግዚአብሔር እለምናችኋለሁ። ሙስሊም ወገኖቼ በአላህ እለምናችኋለሁ። በእውነት ነው የምላችሁ። ረሃብ እጅግ በጣም ክፉ ነው። እጅግ በጣም መጥፎ ነገር ቢኖር ረሃብ ነው። እንድረስላችሁ። ተጨንቀዋል። እላያቸው ላይ ስጋዋቸው አልቆ አጥንታቸው ይቆጠራል። ረሃብ ክፉ ነው በጣም። ለወገኖቻችን እንድረስላቸው። ግድ የለም ለነገ ያስቀመጥነው ነገር ካለ፣ ለከነገ ወዲያ ያስቀመጥነው ነገር ካለ ግድ የለም። ወገን እያለቀ ደግሶ መሞሸር፣ ወገን እያለቀ ቸበርቻቻ የሚባል ነገር የለም። ስለዚህ አሁን የግፋችንን ውጤት፣ የመፈነቃቀላችን ውጤት፣ የጥላቻችን ውጤት ያመጣብን ነገር አንበጣ ተመልከቱ። አንበጣው መጣ፣ ያን ሁሉ እህል እሽምክ አድርጎ አበላው፣ አጠፋው። አሁን ደግሞ ድጋሚ መጣ። ምን መጣ ደግሞ ድጋሚ? ረሃብ መጣ፣ ቸነፈር መጣ። ወንድም ወንድሙን እየገደለ አምላክ ተቀይሞናል። እግዚአብሔር አዝኖብናል። ፈጣሪ አዝኖብናል። ወገን ወገኑን ነው የሚገድለው። ጦርነት ነው የምንሰማው፣ ረሃብ ነው የምንሰማው፣ ቸነፈር ነው የምንሰማው፣ መተራረድ ነው የምንሰማው። ስለዚህ የዘራነውን እያጨድን ለድሃው የተረፈው የእኛ በደል ለገበሬው ተረፈ። ምንም የማያውቀው ገበሬ፣ ለእግሩ ጫማ የሌለው፣ የነተበ ልብስ የሚለብስ፣ የጣመና የላመ ነገር እንኳን በትክክል መብላት የማይችል ገበሬ፣
እውነት ነው።
መሬቱን ቆፍሮ ዘርቶ ሰማዩን ተስፋ የሚያደርገው ገበሬ አሁን ክላሽ ይዞ ለድንበሩ ለማንነቱ እንግዲህ ከምሞት ብሎ ዘመተ። ዝም ብዬ አይኔ እያየ ከምሞት ብሎ ለመዋጋት ከወንድሙ ጋር ተራራውን ጥሻውን ወጥቶ እየተዋጋ ነው። እዚህ ደግሞ ቤተሰቦቹ በራብ እያለቁ
የዘንድሮ ይለያል ወላሂ።
ስለዚህ ምንም ለነገ የምናስቀምጠው ነገር አይኖርም። ሰው እየተራበ
ኖርንና ነገን እናስባለን። መይኖርን በውጭም በሀገርም
እኛ በቀን ሶስቴ እየበላን የጣመ የላመ ነገር እየበላን ወገን መቸገር የለበትም። ስለዚህ በአዲስ አበባ ያላችሁ ሰዎች ምናልባት እግዚአብሔር ከፈቀደልን ነገ ከነማሌት ጋር ተገናኝተን የተወሰነ ነገር አስበናል። ቦታ እየፈለግን ነው።
ያላ አላህ ይጨምርልህ ያረብ።
ቦታ ከተስተካከለልን